አሁን እንዳልከው ትልቅ ድርሻ አለው ወንድ ልጅ ብለኛል። በባልና ሚስት የወሲብ ህይወት ውስጥ ከፊት ሆኖ ትልቁን ድርሻ የሚወጣው እሱ ነው ብለኛል። በሌላ መልኩ ደግሞ የወንድና የሴት ስሜት በጣም ይለያያል። አሁን እኛ ማህበራዊ ህይወቴ ላይም ሳወራ ከጓደኞቼ ጋር፣ client ኦቼም አንዴ አንዴ ሲያወሩ የምሰማው ነገር እና የተለምዶ ብዬ ነው የማስበው፣ የተለመደ ነገር ነው። ለምሳሌ ያክል ውስጧ ስሜቷ ተረብሾ፣ የተነጋገሩበት ነገር ደስታ ሳይሰጣት፣ ወይ አርግ ያለችውን ነገር ሳያደርግ፣ ወይ የጠበቀችውን ነገር ሳያደርግ ቤት ውስጥ እንደዛ እየኖሩ ግን ድንገት ተነስቶ ደግሞ ወደ ወሲብ ፍላጎት ሲያሳይ ደግሞ no ማለት አለ። ይህንን እንዴት ታየዋለህ? አይከብድም ወይ? አሁን እኔ እንደ ሴት ሆኜ ነው የምጠይቅህ። ምክንያቱም እኛ በጣም emotional being ነን ብዬ አስባለሁ። Of course ልክ ነው፣ ወንድም ልጅ ስሜት አለው ልክ እንደኛ ማለት ነው። ቢሆንም ግን እንደው ስሜቷ ሳትረጋጋ ሴት ልጅ ራሱ አሁን እንዳልከው አምጪ አታምጪ አይነት ጨዋታ ውስጥ ብትገባ ራሱ ክርክር ይፈረድባታል።
ይሄ እንዳይፈጠር ይህን እኮ ነው የምልሽ። ሳትቃኝ የምትጫወተው መሳሪያ የለም። መቃኘት ደግሞ የሚጀምረው ጠዋት ነው።
ከጠዋት። ስለዚህ ሙሉ ቀን ስራ ነው እያልከኝ ነው።
ስራ ነው። Marriage ውስጥ ያለው ወሲብ ስራ ነው እንዴ፣ በጣም ስራ። ለዚህ ነው marriage ውስጥ ያለው ወሲብ ስራ ስላለው ነው ይሄን ስራ ላለመስራት ዱርዬ የበዛው። ውጭ ስራ የለው፣ money ነው የሚጠይቀው። ውጭ ስራ የሌለው የተዘጋጀለት ወሲብ ስለሚፈልግ ስላለ ቤት ውስጥ ያለው ስራ አለው። Emotion ኗን መጠበቅ አለበት፣ mind ዷን መጠበቅ አለበት፣ ቃሉን ንግግሩን መጠበቅ አለበት፣ የገባውን ቃል መጠበቅ አለበት፣ አክብሮት መስጠት አለበት። Approach በደንብ በደንብ spiritually ም emotionally ም attach መሆን አለባቸው። ገባሽ? ይሄንን ይዞ ማይውል ከሆነ በጣጥሶት ውሎ ቀን ሙሉ ሲሳደብ ውሎ ሰባብሮት ማለት ነው። ከባልቦላ መብራት አጠፋፍቶ መጥቶ ያኔ ምንም ሊያደርግ አይችልም ነው። ያኔ አያገኘውም ነው። ለዚህ ነው ይሄ እንዳይፈጠር ነው ወንዶቹ ኃላፊነት መውሰድ ያለባቸው። ምልሽ ተፈጥሮን ነው እኔ የማስተምረው። ይሄ ልዩነት አለ። Emotion ኑ ወንዱ እንዴ ወንድና ሴት ምንም እኮ ነው የማይገናኘው። አሁን ብዙ ወንድ የሚመስለው እሱ የሚሰማውን ሴቷ የሚሰማት ስለሚመስለው እኮ ነው። እሱ እንደሚያስበው እሷ ስትስቅ ምናምን ስትጫወት ምናምን አይቻል ወዳኛለች ምናምን ብሎ ሁላጭኑ የሚዘራ እኮ እንዳለ ሴት ልጅ natural ነው መሳቋ። ያን ሳቀች ምናምን ስሙን በቁልጫ ስም ጠራቸው ማለት ready ናት ለዛ ነገር ጨርሳለች ማለት አይደለም። እንደዚህ ሲያይ ወንዱ እሱ እንደዛ አለ ማለት ያን ነገር አሰበ ማለት ነው። ስለዚህ ሄዱ የሚሳሳተው ስህተት ስህተት አይደለም። ያ ነው ትልቁ ችግር። የሴት ልጅ ስሜትን የሴት ልጅ ተፈጥሮን መረዳት ያስፈልጋል። እንደምታየው አይደለም። ወንድ ልጅ ዝም ብሎ የሴቷን የሆነ አንድ የሰውነት ክፍል ሲያይ ሰውነቱ react ያደርጋል። ተጣልተውም ቢሆን በመኝታ ውስጥ ሲነካት react ሊያደርግ ይችላል።
Normal ነው።
ወንዱን እስቲ ራቁትህን እና ከባኞ ቤት ውጣና በይው፣ ስታየው ቋቅ ልትል ትችላለች። አግኝተሽኛ ሴት ስታይ ወይኔ ምናምን ብላ ልትል አትችልም። ገብቶሻል? ወይኔ ጀርባው ምናምን ልትል አትችልም። ተፈጥሮዋችን ልዩነት ስላለው ሴት ልጅ የምትሰማው ነገር ነው የሚገዛት፣ የምትሰማው የሚያሳያት ከሚሰማው ጋር match ማድረጉ። አፍቃሪ ከሆነ ፍቅሩና ተግባሩን ነው የምታገናኘው። እሱ ሲመጣ ነው የምትኖርለት። ገብቶሻል? እሱ ነው። ወንዱ ደግሞ የሚያየው ነው። ባየው እንዳለ ሁሉ ይፈልጋል እኮ። አሁን የተሽ ከሆነ እንደ ሕፃን ልጅ የጡት ላይ ሁሉ እንውጣ የሚሉ እኮ ማለት ሰዎች አሉ። የእናት ጡትና የእንትን ጡት ሕፃን ልጅ ነው እኮ ያገኘው። ሕፃንም የአራስ ካልሆነ በስተቀር እናቱን የለየ ልጅ የእናቱን ጡት ካልሆነ ሌላ ጡት ልጥባ አይልም። ለምሳሌ ነው የምልሽ። አሁን ግን ስታየው ክርፍፍ እያለ እንቅፋት የሚመታው ማለት ሰዋል። አሁን እኔ እነዚህ እና አባባ ማሙሽ የምላቸው ማለት ነው። ስለዚህ ዞሮ ዞሮ ወንዱ ኃላፊነት መውሰድ አለበት። እንዳልኩሽ ነው። ይሄ ስሜት ላላቸው ሴቶች እንደው በተጠየቁበት ሰዓት ሁሉ እንደው የሆነ ነገር ይሁኑ እያልኩ እኮ አይደለም። አሁን እሱ ለማኝ እሷ ተለማኝ እንድትሆን ያደረገው የ understand ጉዳይ ነው። ተፈጥሮን ያለመረዳት ጉዳይ ነው።
ስሜቷ ላይ
ኃላፊነት ያለመውሰድ ጉዳይ ነው። ይሄ ጉዳይ የወንድ ጉዳይ ብቻ አይደለም። ሴቷ የምትለመንበት ጉዳይ አለመሆኑን ወንዱ ካወቀ ሴቷ ready የምትሆንበትን ስራ መስራት አለበት ነው። ንጹሁን ወሲብ ከፈለገው፣ ንጹሁን sexual intimacy ቤት ውስጥ ከፈለገው የሚሰራው ስራ እንዳለ ማወቅ አለበት። የሚሰራው ስራ ማታ አልጋ ላይ መብራት አጥፍቶ አይደለም። ጠዋት ጀምሮ ልጆች ትምህርት ቤት ሲያደርስ፣ ሲናገር፣ ቻው ሲል፣ ቀን ሲደውል፣ በ conversation ኑ መካከል አክብሮትን እየነሳ
ልክ እንደ ፕሮጀክት በለው እኮ አሁን የምትለኝ የሆነ አንድ ፕሮጀክት ማለት ነው። በቃ ተጀምሮ እስኪያልቅ ድረስ። ስለዚህ እንደ ፕሮጀክት እንዲወስዱት ነው የምትፈልገው።
እኔ ይሄንን ስራ ነው።
ስራ ነው።
ምንም ጥያቄ የለውም። ነገርኩሽ፣ ስራ ነው።
ምን ያህል ሰው ግን ያውቃል?